ከዕለታት አንድ ቀን ሕፃን ቶማስ ኤዲሰን ከትምህርት ቤት ወደ ቤቱ ተመለሰ። ለእናቱ "እማዬ፣ ይህንን መልእክት ላንቺ እንዳደርስ ከመምህራኖች የተሰጠኝ ነው" በማለት በእጁ የያዘውን ወረቀት ሰጣት። ወረቀቱ ላይ የሰፈረውን ጽሑፍ ስታነብ ዓይኖቿ እንባ አቀረሩ። ለሕፃኑ ቶማስ ኤዲሰንም መልእክቱ "ልጅሽ የምጡቅ አእምሮ ባለቤት ነው። ስለሆነም የእኛ ትምህርት ቤት ከእርሱ አቅምና ብቃት አንጻር የሚመጥነው ባለመሆኑ በቤት ውስጥ አስተምሪው ይላል" በማለት አነበበችለት። እናት ልጇን በራሷ ስልት በቤት ውስጥ ማስተማር ጀመረች። ራሱን በራሱ እንዲማር አተጋችው። ጊዜዋን ሰውታ ከእርሱ ጋር ሌት ከቀን በማሳለፍ አበረታችው። ዓመታት አለፉ። የቶማስ ኤዲሰን እናት ከዚህ ዓለም በሞት ተለየች። ሕፃኑ ቶማስ ኤዲሰን የሕይወት ፈተናዎችን ተጋፍጦ የወጣትነት ዕድሜ እርከን ላይ ደረሰ። ለሀገሩ አሜሪካና ብሎም ለዓለም ብዙ የፈጠራ ትሩፋቶችን አበረከተ። በሰው ልጅ ታሪክ የመጀመሪያ የኤሌክትሪክ አምፖል ፈጣሪ ሆነ። ዓለምን ከጨለማ ወደ ብርሃን አሸጋገረ። የሰው ልጅ ከኩራዝ ብርሃን ወደ ኤሌክትሪክ ብርሃን እንዲተዋወቅ መሸጋገሪያ ድልድይ ፈጠረ። አንድ ቀን ቶማስ ኤዲሰን የእናቱን ሳጥን እየፈተሸ ሳለ ዓይኖቹ ከአንዲት ወረቀት ላይ ተተክለው ቀሩ። ወረቀቱን አንስቶ በውስጡ የያዘውን መልእክት ሲያነብ ክው አለ። ወረቀቱ ላይ የሰፈረው ጽሑፍ "ልጅሽ ቂልና የማይገባው ዘገምተኛ ነው። ከነገ ጠዋት ጀምሮ ወደ ትምህርት ቤቱ ቅጥር ግቢ ፈጽሞ አናስገባውም" የሚል ነበር። ቶማስ ኤዲሰን ለብዙ ሰዓታት በእንባ ጎርፍ ታጠበ። ይህች ወረቀት ቶማስ ኤዲሰን ሕፃን እያለ ከመምህሩ ለእናቱ እንዲደርስ የተሰጠው ወረቀት ናት። እናት የልጇን ስሜት ላለመስበር ጽሑፉን ያነበበችው በተቃራኒው ነበረ። ቶማስ ኤዲሰን ወረቀቷን ካነበበ በኋላ በማስታወሻው ላይ "ኤዲሰን ሞኝና የማይረባ ሕፃን ነበር፣ ግና ውድ በሆነች እናቱ እገዛ የምጡቅ አእምሮ ባለቤት ሊሆን ቻለ" በማለት አሰፈረ።